እና የገዛ ልጅሽ ደፈረኝ፣ ተገናኘኝ እያልሽ ነው? የገዛ ልጄ ደፈረኝ እናም አረገዝኩ ትለናለች። በጣም ይከብዳል።
ገዛ እህቴ የስሜት ህዋሳቶችን እየነካካች ነው ያሳደገችው። ግልጽ አድርጎም ለመናገር ዘግናኝ ነው፣ በጣም ያስጠላል። እና ያ ልጅ ምንድን ነው በተነካካ ቁጥር የራሱ የሆነ ስሜቱ እንዲነቃቃ፣ ከእሷ ጋር የተለያየ ግንኙነት እንዲያደርግ
ከገዛ
ከገዛ እህቴ ጋር ማለት ነው።
ልጇ ማለት እኮ ነው።
ልጇ የእህቷም ልጅ ስጋዋ ማለት ነው። በጣም ከባድ ነበረ። ከእሷ ጋር ከነጭራሹ ወሲብ ሁሉ ግንኙነት እያደረገ ነው ያደገው ያ ልጅ። አስበዋል ግን ቁስሉ ልጅ ይቀየራል። አንድ ቀን ቡና አፍልተን ያለውን ታሪኬን በሙሉ እያወራሁት ነበር ያለሁት እና ምን እንደተጨመረም አላውቅም። እሳት ውስጥ እኔ በዛ ለራሴን አላውቀውም፣ በፍጹም ራሴን አላውቀውም። እና ራሴን ሳትኩኝ፣ ግን የሆነ በሰበብ የሆነ ራሴን እየታገልኩ ያለው የሆነ ነገር እንደሚገናኘኝ አውቅ ነበር። ህልም ይመስለኝ ነበረ። በጣም ከባድ ነው። እንዴት ተደርጎ ይወራል? ከባድ ነው።
እና የገዛ ልጅሽ ደፈረኝ፣ ተገናኘኝ እያልሽ ነው?
እነዛ መጨረሻ ላይ ራሴን ሳቅ የተለያየ ነገር ይሰማኝ ጀመረ። ከዛም ተነስቼ ወደ ሆስፒታል፣ ጉዴንም ለማንም አላወራው፣ ምንም ነገር አላልኩኝም። ተነስቼ ወደ ሆስፒታል ሄድኩኝ። ሆስፒታል ስሄድ ቅሪት ነበርኩኝ።
ቅሪት ነበር?
አዎ። አዎ።
ሰላም ጤና ይስጥልኝ። እንዳልክ አሰፋ ነኝ። ዛሬ እጅግ በጣም ልብ የሚነካ፣ ብዙዎችን ደግሞ ያስተምራል ያልኩትኝ አንድ ታሪክ ወደ እናንተ ይዤላችሁ መጥቻለሁ። ይህ ታሪክ የገዛ ልጄ ደፈረኝ እናም አረገዝኩ ትለናለች።
ለመጀመሪያ ጊዜ ግን ስቀምስ የለመድኩት፣ ያው ስሙ መጥቀስ ባልፈልግም አንድ የታወቀ አርቲስት ነው። በሆነ አጋጣሚ ተገናኝተን ወደ ኩሪፍቱ ደብረ ዘይት የሚባል ቦታ ይዞኝ ይሄድና እሱ ነው እንደዚህ ጨርቅ ምናምን አንጥፈው እዛ በቃ treat እያደረገ ካልሲውን እያወለቀ እያደረገልኝ ምናምን በጣም እየተንከባከበኝ ጫት እንዴት እንደሚቃም ያስለመደኝ እሱ ነው። እና ከዛም በኋላ እንግዲህ 22 ያ ሰው በቃ እኔ ሚስቴን ስለምትመስይኝ ነው፣ ሚስቴ ልጅ ስለወለደች ከእሷ ጋር ማሳለፍ ስለማልችል ነው ብሎ ነው እንግዲህ ከኔ ጋር። እና በተከታታይ ያው አጭር ልብስ ለብሼ ከዚህ በታች ባዶ ሆኜ እዚች ጋር ብቻ እስከ ሆዴ ድረስ የሆነች body አድርጌ ነው እንድቀመጥ የሚፈልገው። እንደዛ አድርጌ በተከታታይ ሳሳልፍ ቆየው። ከዛ ከሱ ጥሩ ጥሩ ብር ሳገኝ ነበርና ከዛ ከሱ ጋር ሌላ ሴት ይጠራል። ከኔ ውጭ ደግሞ ሌላ ከጎኑ እንድትሆን ማለት ነው። ሁለት ሆነን ከዛ በዛች ሴት አማካኝነት የት ነው የምትሰሪው? እኔ እንደዚህ 22 አካባቢ አንዳንድ ጊዜ ዝም ብዬ መንገድ ላይም ወደዛ ምናምን እሄዳለሁ። ከዛ ደግሞ ቺቺኒያ የሚባል ሰፈር አለ፣ ውስኪ ቤቶች ውስጥ እዛ ምናምን እገባለሁ። እንደዚህ እንደዚህ ስላት አይ እንደዛ ከምታረጊ ትልልቅ ሆቴሎች ደህና ደህና ዜጋ ታገኛለች ትለኛለች። የት ነው ትልቅ ሆቴል ምናምን ነገር ስላት እኔ የምሰራበት አሁን አለ ኮንኮርድ ይባላል ትለኛለች። እና መቼ ታሳይኛለች? በቃ እሱ በቃኝ ሲል እሱ ሲጨርስ ከዛ እኔ ጋር እንደዋወልና ወስድሻለሁ አለችኝ። ከዛ አሳየችኝ። ያንን ሆቴል ሳየው በጣም ወደድኩት፣ ደስ አለኝ። አንዳንዴ ማታ ላይ በጨለማ ፊትህን ማሳየት የማትፈልግበት ቦታ አለና ፊትህን አያሳይም፣ ጭልም ያለ ነው መብራቱና dim light ስለነበረ በቃ እዚህ ጋር ማንም አያየኝም፣ ማንነቴን ሰው አያውቅም በሚል በተከታታይ የምለብሳቸው ልብሶች ያኔ በደንብ ስራ ውስጥ ስላልገባው ረጃጅም ልብሶች ነበሩ ማደርጋቸው እና እሷ ነገረችኝ፣ እንደዚህ ረጃጅም ልብስ ማድረግ የለብሽም፣ አጠር ያለ ልብስና ጫማ ደግሞ heel የሆነ ጫማ፣ ቆንጆ ጫማ አድርጊ ትለኝ ነበረ። ከዛ እሷ እንደ ሞዴል ሆና ያው አስተማረችኝ ማለት ነው። እንዲህ ማድረግ አለብሽ፣ እንዲህ ማድረግ አለብሽ። በቃ እኔ ቀጥታ ገባሁበት። ስገባ ቻይኖችም ይፈልጉኛል፣ ህንዶችም ይፈልጉኛል፣ የውጭ ጣሊያኖች። ብዙ ጊዜ ምን አይነት አለባበስ ለብስ ነበረ? እንደዚህ leather ቁምጣ፣ ከዛ ቴክሳስ ኮፍያ፣ ከዛ ትንሽዬ ኮት አደርግና boots ጫማ እዚህ ድረስ አደርጋለሁና በጣም ይደሰታሉ። እንደውም አንድ ጣሊያን "Wow, she so beautiful girl, wow, wow, wow" ብሎ እዚህ ጋር $100፣ እዚህ ጋር $100 አድርጎ dance floor ላይ ይዞኝ ይወጣል። ከዛ ስንደንስ በጣም ይደሰትና ምናምን በቃ የዛን ቀን ያለውን ብር እያወጣ እዛ እንትን ላይ እንደዚህ ንስንስ ያደርግልኛል ማለት ነው። ከዛም በኋላ በቃ በዛ ቤት ውስጥ ታዋቂ ሆንኩ ማለት ነው፣ በኮንኮርድ በሚባል ሆቴል ውስጥ። ከዛ የህንድ ልብስ፣ እኔ ህንዶች አለባበስ ደስ ይለኝ ነበረ። ብዙ ጊዜ አካሌን እንደዚህ በጣም ተጋለጠ ልብስ መልበስ አልወድም በተፈጥሮዬ እና የእነሱ ልብስ ምን አይነት ልብስ ነው? ከስር ሱሪ ያለው ከላይ ደግሞ እንደ እጀ ጠባብ አይነት ልብስ ነው። ከእንደገና ደግሞ ሻርፕ አለው። በጣም ወደድኩት እሱን ልብስ። ከዛ እሱን ተከታታይ እየለበስኩ ስገባ ህንድም አለች እዚህ ቤት ውስጥ የምትሰራ ተባልኩ ማለት ነው። ፀጉሬን አስረዝማለሁ እንደነሱ አይነት style አድርጌ መጥቀስ እና እዚህ ቤት ህንድ አለች። ያንን አለባበሴን ወደውት አረቦች ሲፈልጉኝ፣ ህንዶች ሲፈልጉኝ፣ ቻይኖች ለምን ያብረቀርቃል፣ እዚህ አካባቢ በጣም ያብረቀርቃል። በቃ ልብሱ ደግሞ አካልህን የሚያሳይ ልብስ አይደለም። Heel ጫማ አትጠቀምም። በቃ ደስ የሚል አለባበስ ነው። የበለጠ እሱና እንትን ምሰሪ አይደለም የምትመስዪው ሚስት ትመስያለሽ በማለት ዜጎች የበለጠ ስራውን እንትን ማለት ጀመርኩኝ ማለት ነው። ከዛም ደግሞ በታማኝነት ማለት የትኛውም ዜጋ ይሄን አስቀምጭልኝ፣ ይሄን አንድ አረብ ሳምሶናይት ሙሉ ዶላር ሰጥቶኝ የመለስኩለት ጊዜ አለ። በታማኝነት አገለግላለሁ። 3 ቀን አብሮኝ ከቆየ የትም እንዳትሄጅ ይለኛል። እዛው ከኮንኮርድ ውስጥ እንትን አለው፣ አልጋ አለው። እዛው አልጋ ውስጥ ያው ጫት ይቅማሉ፣ መጠጥ የሚፈልጉት መጠጥ ይጠጣሉ። እዛው እናስተናግዳቸዋለን። አብረን ምግብ እንበላለን፣ አብረን እንወጣለን፣ እንገባለን። እንደዛ እያደረግን ማሳለፍ ጀመርኩኝ። ብዙ ባልደሰትበትም ግን ያው በቃ በዛ ህይወት ውስጥ እንግዲህ አንድ ልጅ አፈራው ማለት ነው። አንድ ልጅ አፈራው በአረቦቹ በጣም ስለምፈልጋቸው፣ ደስ ስለሚሉኝ፣ ለሴቶች ያላቸው እንክብካቤ ጥሩ ስለነበር፣ እንደገና ደግሞ ሌሎቹ ዜጎች አንድ ቀን ሁለት ቀን በኋላ ብዙ አይቆዩም ከኛ ሴቶች ጋር። ከስንት አንድ ነው እንግዲህ የኛን ሴት ወደው ቤት እስከ መግዛት ድረስ፣ መኪና እስከ መግዛት፣ ህይወታቸውን እስከ መለወጥ የሚደርሱት። ከዛ ውጭ ግን ወደ ውጭው ዓለም ሳውዲ አረቢያ የሚባል አገር ያሉት አረቦች ግን ብዙ ጊዜ የመቆየት፣ ከሄዱም በኋላ ተመልሰው ያችን ሴት መጥተው የማግኘት እንደዚህ እንደዚህ አይነት ነገር የሚታይባቸው እነሱ ናቸውና ለሴቷም ደግሞ ተጨንቀው ያው ብዙ ሰዓት፣ ረጅም ሰዓት ያሳልፋሉ። ሲያሳልፉ ደግሞ በስሜት በጣም የተለየ ነገር በማድረግ አልነበረም የሚያሳልፉት። ጥሩ አይነት ግንኙነት የሚባል ነበር የነበራቸው። ለምሳሌ አራት አምስት ጊዜ ሴክስ ማድረግ አያደርጉም እንደዛ እነሱ። በቃ አንድ ጊዜ ሁለት ጊዜ ካደረጉ ያቺ ሴት በምትፈልገው መንገድ ነው። እኔ ገጠመኝ በብዛት ሌላ አይነት ጥያቄ ይጠይቃሉ። የሴቷ ማንነት ይወስነዋል። ሴቷ አይ እኔ እንደዚህ አይነት ነገር እፈልጋለሁ ካለች ታደርጋለች። እኔ ግን እንደዚህ አይነት መንገዱ አንደኛ ከገጠሩ ማህበረሰብም ስለመጣው እኔ ቀጥታ ብር ብቻ ነው እንትኔ፣ በቃ calculate አድርጌ አስቤ የሚሄደው ብር አገኛለሁ፣ ራሴን እለውጣለሁ፣ ከቻልኩም ባለችኝ ነገር ቤተሰብ እረዳለሁ ብዬ ነውና አባቴን የሆነች ነገር ብትሆንህ እያልኩኝ ከዛች ላይ እየቀነስኩ ትንሽ ትንሽ እረዳው ነበር። አባቴ ያደረገልኝን ያህል የማድረግ ሳይሆን ዝም ብሎ የልጅነቴን ያህል ከዛች ስጋዬን ከምሸጣት ትንሽዬ እቺ ነገር ላንተ የሆነች ነገር ማድረጊያ ትሆናለች እያልኩ ልክ ነበረ ማለት ነው። እና ያንን ነበር አስቤ ስሰራ የኖርኩት።
ልጅ እዛው አካባቢ እያለች ተፈጠረና በምን አጋጣሚ ተፈጠረ?
ያው በምን አጋጣሚ ስል ማለት ብዙ ጊዜ ከነሱ ጋር